ወይ ኮሮና ይላል ስሙን ያሳመረ፣ ከሰናፍጭ ቅንጣት ያነሰ እጅጉን በእጅ የማይጨበጥ የማይታይ ባይን በጉሮሮ ገብቶ ሳምባ ላይ አድርጓል ቤቱን መኖሪያውን። ጉሮሮን ከርክሮ ሳምባን አሳብጦ ሙቀት እሳት ለቆ አስሎና አናፍጦ ደካማውን ወስዶ ብርቱን አናውጦ መኖሪያው ያደርጋል ሳምባ ላይ አድፍጦ። ትንፋሽ እያሳጣ ጉሮሮንም ዘግቶ ተዳብሎን ይኖራል ሰውነት ላይ ገብቶ። ኧረ ይሄስ ጉድ ነው! ምን ይሆን ሚስጥሩ? ከየት መጣ ከቶ? ስር እየሰደደ አቅም እያዳከመ ልጅ አዋቂ ሳይል በዓለም ላይ ተመመ። የትኛው አገር ነው የቱ ያለም መሪ? የትኛው ጠቢብ ነው የቱ ተመራማሪ? የትኛው ምኩር ነው የትኛው የሰው ዘር? የትኛው ስልጡን ነው የትኛው ኋላ ቀር? ያላስደነገጠው ይህንን ያልፈራ ማን ነው ያልገረመው የፈጣሪ ቁጣ የፈጣሪን ስራ? የዓለም ጠቢባኖች በጭንቀት አለቁ፣ ተምረው ተመራምረው በእውቀት የላቁ ሀያላን መንግስታት በዓለም የገዘፉ በማን አለብኝነት ደረትን የነፉ ጎልያድ ከዳዊት ሆነና ነገሩ ባለማግኘታቸው እጅግ ተሸበሩ፣ እጅጉን አፈሩ። ይሄው አየናቸው፣ ይሄው አየናቸው ግራ ሲገባቸው ማን እንደሚከሱ መላ ሲጠፋቸው መድኃኒቱን ጥለው መዳን አቃታቸው። ወይ ኮሮና! ስማኝ እስኪ ወገን አውሰኝ ጆሮህን፣ ይልቅ እወቅበት መዳኛ መንገድክን። ወደ አምላክ እንጩህ እንበርታ በጸሎት፣ ማንም አያድነን ከፈጣሪ በቀር አናመልጥም ከሞት። ምን አይነት መዓት ነው የመጣብን ቁጣ? ከቤት ብንደበቅ ከሰው ብንርቅም ፈጣሪ ካልመጣ እንዴት እንድናለን ዓለም እንዲህ ናውጣ። እኛም ረሳነው ዓለምም አበጠች፣ አምላኳን ረስታ ሴጣን አመለከች። እኛም ዘነጋነው ይቻለም ገዛችን፣ ለስጋችን ኖርን ትተን ለነፍሳችን። አምላክ ማደሪያውን ቤቱን እያጠፋን መቅደሱን አንድደን መስጊድ እያቃጠልን ልክ እንደ ይሁዳ ልጁን በአደባባይ ሰቅለን የምንስቅ እኛ አይደለን እንዴ ሰው ያልሆንን ሰዎች ኃጢአት የምንሰንቅ? እንዲያው ምሮናል፣ እንዲያው ምሮናል። ዓለም ስትጨነቅ እኛን አስተምሮናል። ያው ባይቀርልንም ቁጣው ቢደርሰንም ከሀያላን ሀገር ጅማሬው ቢሆንም አውቃለሁ ሀገሬን ይችን ቅድስት ሀገር አምላክ አይጥላትም፣ ያስተምረን ይሆናል ግን አያጠፋትም። ያስተምረን ይሆናል ግን አያጠፋትም። እንግዲህ ጓደኞቼ ግጥሙ ይሄን ከወደዳችሁት ለጓደኞቻችሁ share አድርጉ። በነገራችን ላይ በምሰራቸው ስራዎች ሀሳብ አስተያየታችሁን የምትሰጡኝ የምታርሙኝ በሙሉ ምስጋናዬ እጅግ በጣም ከልብ ነው። ፕሮግራሞቼን መከታተል ለምትፈልጉ like page አለኝ፣ ሀና ወንድምስሻ የግጥምና የስነ ጽሁፍ ገጽ የሚል Facebook page ላይም አለው። YouTube ላይም ገብታችሁ ሀና ኢትዮጵያ ብላችሁ subscribe በማድረግ ሀሳብ አስተያየታችሁን አሁንም ጻፉልኝ።